የናዝሬቱ ኢየሱስ ክርስቶስ ማን ነው የሚለውን ትምህርታችንን እንቀጥላለን። መግቢያ ባለፈው ተናግሬ ነበረ። ያንኑ መግቢያ ነው የምንጨርሰው ዛሬ። ሰፋ እናደርግና ደግሞ አንድ ነገር ላይ በደንብ አተኩረን በደንብ አሁን ለጸለይንበት ጸሎት እንዲረዳንም ጭምር ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስን ማወቅ የሰዎች የጭንቅላት ውጤት አይደለም። ሰው በጭንቅላቱ ኢየሱስ ክርስቶስን ሊረዳውና ሊያውቅ አይችልም። ለዚህ ነው ኢየሱስ ክርስቶስ እኔ ማን እንደሆንሁ ትላላችሁ ያለውና ሁሉም በደመነፍስ የሚናገረው ንግግር ነበረው። ሁሉም በደመነፍስ የሚያወራው ወሬ ነበረው። ሁሉም በደመነፍስ የመሰለውን አንተ የነ ሌላኛው ይሄ ነው እንደዚህ እያለ ይናገር ነበረ። ግን ኢየሱስ ክርስቶስ ከሱ ጋር የቆዩ፣ ከሱ ጋር የሰሙ፣ ከሱ የተቀበሉ፣ እሱ የጠራቸው፣ እሱን ያዩ፣ ስራውንና አገልግሎቱን የተመለከቱትን ሰዎች እናንተ ስለ እኔ ምን ትላላችሁ አላቸው። በዚህ ጊዜ ነው ጴጥሮስ ምን ብሎ ተናገረ? አንተ የሕያው የእግዚአብሔር ምንድን ነህ? ልጅ ነህ። እሱ ብቻ አይደለም፣ አንተ ክርስቶስ ነህ፣ የተቀባህ ነህ፣ ሰው ሁሉ የሚጠብቅህ ነህ አለ። ኢየሱስ ክርስቶስ በዚህ ጊዜ አንድ ነገር ተናገረው። ይሄኛውን ጉዳይ ስጋና ደም ሊገልጥልህ አይችልም። እንደዚህ አይነቱ ጉዳይ ማን ሲገልጥ ብቻ ነው? ሰማይ ሲገልጥ ብቻ ነው። እግዚአብሔር ሲገልጥ ብቻ የሚሆን ነገር ነው አለ። ስለዚህ ኢየሱስን ማወቅ፣ ኢየሱስን መማር የሚባለው ነገር ሰማይ ካልገለጠልን በስተቀር በሰዎች የንባብ ብዛት የሚመጣ ጉዳይ አይደለም። ስለዚህ አብ እግዚአብሔር ኢየሱስን ይግለጥልን። ይሄ ዋናና የመጀመሪያው ነገር ነው። የአዲስ ኪዳን ጸሐፊዎችን ስንመለከታቸው እስከ 1800 ዓመተ ምህረት ድረስ የጥንቷን ቤተ ክርስቲያን ጨምሮ ማለት ነው ስለ ኢየሱስ ክርስቶስ ይሰብኩ ያስተምሩ ነበረ። ስለ ኢየሱስ ክርስቶስ ይሰብኩና ያስተምሩ የነበረው ግን ከኢየሱስ ክርስቶስ የምድራዊ ሕይወቱ አይደለም የጀመሩት ከላይ ነው። ስለ ኢየሱስ ክርስቶስ ከምድራዊ ሕይወቱ ከጀመርን ወይም ደግሞ የ34 ዓመት ቆይታውን አስበን historical የሆነውን ነገር እኔና እናንተ ብንመራመር፣ ብናጠና፣ የተጻፉ ጽሑፎችን ብንመረምር ኢየሱስ ምንድን ነው፣ ኢየሱስ ማን ነው የሚለውን ልናውቅ አንችልም። ለምን ቢባል ስለ ኢየሱስ ክርስቶስ የምድር ሕይወቱ ብናጠና የምናገኘው ነገር እስካሁን ድረስ ስለ ኢየሱስ ክርስቶስ ያወሩ ሰዎች ያወሩትን ወይም ደግሞ ያሉ ሰዎች ያሉትን ብቻ ነው የምንለው። እስካሁን ድረስ ኢየሱስ ክርስቶስ በጣም መንፈስ የሆነ መንፈሳዊ ሰው ነው ያሉ ሰዎች አሉ። የእግዚአብሔር መንፈስ በከፍተኛ ሁኔታ ላዩ ላይ ስላረፈበት እግዚአብሔርን የመረዳት አቅም፣ እግዚአብሔርን የማወቅ አቅም ያገኘ፣ በምድር መካከል የተነሳ በጣም ጥሩ ሰው ነው ያሉ ሰዎች አሉ። ሌላም ነገር የተናገሩ አሉ። ሰው ሁል ጊዜ ስለ ኢየሱስ ክርስቶስ ከምድር ከጀመረ ኢየሱስን ሊረዳው አይችልም። ሊረዳው አይችልም። ኢየሱስ ክርስቶስን ከምድር ጀምረን፣ ከምድር ሕይወቱ ጀምረን ልናውቀው አንችልም። ከምድር ሕይወቱ ላይ የምናጠነጥን ከሆነ ኢየሱስ ክርስቶስ እንደኔና እንደናንተ ሰዋዊ ብቻ ይሆንብናል ማለት ነው። ለዚህ ነው ሐዋርያው ዮሐንስ ሲጽፍ በመጀመሪያ ምን ነበረ? ቃል። ከየት ነው የጀመረው? ከምድር ወይስ ከሰማይ? ከሰማይ ነው የጀመረው። ከሰማይ ነው የጀመረው። አያችሁ፣ ጳውሎስ ጋር ስትመጡ በእግዚአብሔር ምን ሲኖር ሳለ፣ መልክ ሲኖር ሳለ የጀመረው አሁንም ከየት ነው? ከሰማይ ነው። ኢየሱስ ክርስቶስን እኔና እናንተ ከሰማይ ካልጀመርነው በስተቀር ከምድር ሕይወቱ ከጀመርን ኢየሱስን ልንረዳው አንችልም ማለት ነው። ስለዚህ ነው ኢየሱስን በተመለከተ ጉዳይ ሰማይ ካልገለጠልን በስተቀር ኢየሱስን ምን ልናደርገው አንችልም፣ ልናውቀው አንችልም የምንለው። ምክንያቱም ማንም ከምድር ተነስቶ ኢየሱስን ይሄ ነው ብሎ ጀጅ ማድረግ ይችላል። ምክንያቱም የሚያውቀው ታሪክ አለ፣ የሰው አመጣጥ አለ፣ ይወለዳል፣ ይጸነሳል፣ ያድጋል ምናምን የሚለውን ነገር አንብቦ ኢየሱስ ማለት ይሄ ነው ብሎ የመጨረሻ conclusion መስጠት ይችላል። ከሰማይ የሚሆነውን ግን ሰማያዊ ስለሆነ ሰማያዊ ምን ያስፈልጋል? መገለጥ ያስፈልጋል። እግዚአብሔር በዚህ መገለጥ ይሙላል። እሱ ዋነኛና የመጀመሪያ ነገር ነው። መገለጥ ከላይ ካልመጣ ኢየሱስን ማወቅ አንችልም። ስለዚህ ነው we should start from above, not from below የምንለው ማለት ነው። የምንረዳው ከላይ ስንጀምር ብቻ ነው። ከላይ ሲሆን ብቻ ነው። ይሄ በጣም አንደኛና መሰረታዊ ነገር እንደሆነ እንረዳለን። መጽሐፍ ቅዱሳችንን በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ ሁላችንም እንደምናውቀው ከትልቅ ቤተሰብ አልተወለደም። ኢየሱስ ክርስቶስ ከትልቅ ቤተሰብ አልተወለደም። ኢየሱስ ክርስቶስ የጦር ሰራዊት አላስከተተም። ኢየሱስ ክርስቶስን ስንመለከተው ከፍተኛ የሆነ የተከማቸ ምድራዊ ሀብት ወይም ኢንቨስትመንት አልነበረውም። ኢየሱስ ክርስቶስን ስንመለከተው ከፍ ካለ ዩኒቨርሲቲ ተምሮ ተመርቆ አልወጣም። ግን ኢየሱስ ክርስቶስ 3 ዓመት ካስተማረ በኋላ፣ ካገለገለ በኋላ፣ ኢየሱስ ክርስቶስ አስተምሮ ትምህርቱን ሲጨርስ ክርስትና ዓለም አቀፍ እስኪሆን ድረስ እውቅናን ያገኘ ሃይማኖት ሆነ። የክርስትና ትምህርት የሚመሰረተው በሌላ ነገር አይደለም። የክርስትና ትምህርት የሚመሰረተው ኢየሱስ ክርስቶስ ባስተማረው ትምህርት ላይ ነው ማለት ነው። ኢየሱስ ክርስቶስ ባስተማረው ትምህርት ላይ ክርስትና የሚባለው ነገር ይመሰረታል። ስለዚህ ስለ ክርስትና ስናስብ እኔና እናንተ የክርስቶስ ትምህርቶችን፣ የክርስቶስ ሐሳቦችን፣ የክርስቶስ ንግግሮችን እነዚያን በደንብ አድርገን ማጥናት ክርስትና ምን እንደሆነ እንድናውቅ ይረዳናል ማለት ነው። መጽሐፍ ቅዱሳችንን ስንመለከት ዮሐንስ ወንጌል ምዕራፍ 14 ላይ የዛሬውን ትምህርታችንን ከሱ ላይ ነው የምንነሳው። ዮሐንስ ወንጌል 14 ከቁጥር 21 እስከ 22። ቁጥር 20 እንደዚህ ይላል፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ይህንን የተናገረው የሕይወት ጌታ ኢየሱስ ክርስቶስ ነው። ራሴን ምን አደርግለታለሁ? እገልጥለታለሁ። ራሱን የሚገልጥልን ጌታ አለ፣ ስሙ ይባረክ። ሉቃስ ወንጌል ምዕራፍ 10 ላይ ደግሞ በተመሳሳይ መልኩ ኢየሱስ ክርስቶስ ስለተገለጠው ነገር እግዚአብሔርን ሲባርክ እንመለከታለን። ሉቃስ 10 ላይ ቁጥር 21 ጀምሮ እንደዚህ ይላል። ሰባውም ከ17 ቢጀምር፣ ሰባውም በደስታ ተመልሰው ጌታ ሆይ አጋንንት ስንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ቁጥር 21 በዚያን ሰዓትም ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና አለ። ክብር ለኢየሱስ ይሁን። ራሱን የሚገልጥ አምላክ አለ። ራሱን የሚገልጥ ጌታ አለ። ባለፈው ሰኞ ዕለት እንዳወራነው ኢየሱስ ክርስቶስን ማወቅና መረዳት መለኮታዊ መገለጥን የሚፈልግ ሕይወት ነው። አብ ኢየሱስን ካልገለጠልን፣ ኢየሱስ ክርስቶስ አብን ካልገለጠልን እኔና እናንተ ልንረዳው ወይንም ልናውቀው አንችል። ልናውቀውና ልንረዳው ካልቻልን ደግሞ መጽሐፍ ቅዱስ እንደሚነግረን ከሆነ መለኮታዊ መገለጥን ማግኘት አለብን። ለዚህ ነው ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 14 ላይ ራሴን ምን አደርግለታለሁ? እገልጥለታለሁ። አንድ፣ ሁለት፣ ሶስት፣ ራሱን ይገልጥልኛል በሉ እስቲ። ሃሌሉያ። ራሱን ምን ያደርግልናል? ይገልጥልናል። መጽሐፍ ቅዱሳችንን ስንመረምር በጣም ብዙዎች አላወቁትም ወይም ብዙዎች አልተገለጠላቸውም ነበር። ዮሐንስ ወንጌል ምዕራፍ 1 ላይ በዚህ ትምህርታችን የመጽሐፍ ቅዱስ ክፍሎችን በሚገባ እያየንና እየተመለከትን እየመረመርን እየፈተሽን እየበረበርን እንድንሄድ ነው የሚያስፈልገው። ምክንያቱም ኢየሱስ ክርስቶስን ልንረዳው የምንችለው ከልዩ ልዩ ጽሁፎች፣ ከልዩ ልዩ ጸሐፍት ከጻፏቸው መጽሐፍት ሳይሆን የሕይወት ቃል ከሆነው ዛሬም ትኩስ ከሆነው ከመጽሐፍ ቅዱስ ነው የምንረዳው። ስለዚህ መጽሐፍ ቅዱስ ላይ ቆመን ነው የምንነጋገረው ማለት ነው። መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ እንደዚህ የሚል ቃል አለ። ዓለም ኢየሱስን አላወቀችውም። 1:10 ላይ እንደዚህ ይላል፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። እውነተኛው ብርሃን የት ነበረ? በዓለም ነበረ። ወደ ዓለም መጥቶ ነበረ።
የዓለምን ጨለማ ሊገፍላት፣ የዓለምን ነገር ሊያስተካክልላት እውነተኛው ብርሃን መጥቶ ነበረ። ግን ዓለም ምን አላደረገውም? አላወቀውም። ዓለም የሚባለው የሚታየው ተራራው ምናምኑ ምናምኑ ማለት እንዳይደለ እናውቃለን። Universe ማለት እንዳይደለ እናውቃለን። በዓለም ላይ ያለው ሕዝብ ማለት ነው፣ ሰው ማለት ነው። መጥቶ ነበረ ኢየሱስ ክርስቶስ ወደ ዓለም። ወደ ዓለም ሲገባ ግን ዓለም አላወቀውም። በዓለም ያለው ሕዝብ አልተረዳውም። ስለዚህ ኢየሱስ ክርስቶስ እንደዚህ ያደረገ፣ ቃሉ ሲናገር የእርሱ ወደ ሆነው መጣ፣ እነሱም ምን አላደረጉትም? አላወቁትም፣ አልተረዱትም፣ አልገባቸው። ዛሬም ቢሆን ጌታ ኢየሱስ ክርስቶስ ወደ ሰው ሕይወት፣ ወደ ሰው ኑሮ፣ ወደ ሰው ትዳር፣ ወደ ሰው ማንነት ይመጣል ይመጣል። ዛሬም ቢሆን ይመጣል እኮ። ይሄ እውነተኛ ብርሃን ጨለማን ለመግፈፍ ዛሬም ቢሆን ይመጣል እኮ። የማይመጣ አይደለም። የማይገለጥ ጌታ የለንም። ራሱን ግን የሚገልጥ ጌታ አለን። You see፣ የማይገለጥ ጌታ የለም። ሰው ራሱን እግዚአብሔር ካልገለጠለት በስተቀር እግዚአብሔርን ሊረዳ አይችልም። ሰማይና ምድርን ከፈጠረ በኋላ እግዚአብሔር ራሱን ቢደብቅ ኖሮ አዳምም አያውቀውም፣ ሔዋንም አታውቀውም። እግዚአብሔር ራሱን ቢደብቅ ኖሮ አብርሃም አያውቀውም፣ ይስሐቅ አያውቀውም፣ ያዕቆብ አያውቀውም። ራሱን ቢደብቅ ኖሮ። ግን እግዚአብሔር ራሱን አይደብቅም። ራሱን የሚገልጥ ጌታ አለን። ሃሌሉያ። You see፣ ራሱን የሚገልጥ ጌታ አለን። ለዚህ ነው ወደ ዓለም መጣ፣ ዓለም አላወቀችውም። ግን ለተቀበሉት፣ በስሙ ለሚያምኑት ለእነሱ ራሱን ገለጠላቸው፣ ራሱን አስተዋወቃቸው። እሱ ብቻ አይደለም፣ የነሱ የእሱ ልጆች እንዲሆኑ ስልጣንን ሰጣቸው። ዛሬም ልቡን ለከፈተ፣ ለተቀበለ የህይወት ጌታ የሆነው የናዝሬቱ ኢየሱስ ራሱን ምን ያደርጋል? ይገልጣል። ዛሬም ይገልጣል። ዛሬም ይገልጣል። ዛሬም ይገልጣል። ይሄ አንደኛውና የመጀመሪያው ነገር ነው። ሁለተኛው ነገር የሰማርያይቱ ሴት ኢየሱስ ክርስቶስን አላወቀችው። የሰማርያይቱ ሴት ኢየሱስ ክርስቶስን አላወቀችው። መጽሐፍ ቅዱስ ሲነግረን በዮሐንስ ወንጌል ምዕራፍ 4 ላይ በጣም የምወደው ክፍል ነው። በሰማሪያ ሊያልፍ ምን ሆነበት ይላል? ግድ ሆነበት ይላል። ኢየሱስ ክርስቶስ በሰማሪያ ሊያልፍ ግድ የሆነበት በጣም መሰረታዊ የሆኑ ነጥቦች አሉ። ዝም ብሎ አይደለም። ኢየሱስ ክርስቶስ በሰማሪያ ለማለፍ ግድ የሆነበት። ዛሬም በዚህ ጉባኤ ውስጥ፣ ዛሬም በህይወታችን፣ ዛሬም በቤታችን፣ ዛሬም በእያንዳንዱ ነገራችን ላይ የህይወት ጌታ የሆነው የናዝሬቱ ኢየሱስ ያልፋል። ሲያልፍ ግን ዝም ብሎ አያልፍም። አንድ ነገር ሰርቶ ያልፋል። ይህንን ማወቅ አለብን። አንድ ነገር ሰርቶ ያልፋል። ሊያልፍ ግድ ሆነበት። መጽሐፉ ሲናገር እንደዚህ ይላል። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበረና። ስለዚህ ሳምራዊቱ ሴት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጥሽ ውሃ የሚጠጣ ሁሉ ግን ለዘላለም ምን አይሆንም፣ አይጠማም አለ። የሚገርም ነገር ነው። ኢየሱስ ክርስቶስ በሰማርያ ማለፍ ግድ የሆነበት የመጀመሪያው ነገር boundary ን ለመስበር ነበር። የልዩነት ግድግዳ ነበረ። ምን የሚል የልዩነት ግድግዳ? ሴት፣ ወንድ፣ ሳምራውያን፣ አይሁዳውያን የሚባል ግድግዳ ነበረ። ይሄንን ግድግዳ ኢየሱስ ክርስቶስ መስበር ነበረበት። ዛሬም በአብ ልጅ በኢየሱስ ስም የተሰበረ ይሁን። አያችሁ፣ ሴት ወንድ በዚያን ዘመን ያውም ሳምራዊ አይሁዳዊ ወንድ ሆኖ ከሳምራዊት ሴት፣ ከሳምራውያን አይደለም፣ ያውም ከሴት፣ you see፣ ግን ኢየሱስ ክርስቶስ መጣና ይሄንን ሰበረው። ዛሬም ኢየሱስ ይሄንን ከምድራችን ይሰብራል፣ ከከተማችን ይሰብራል። ይሄ የማይቀር ነገር ነው። ፈለግነውም አልፈለግነው አንደኛው ነገር ኢየሱስ በሰማርያ ሊያልፍ ግድ የሆነበት የልዩነትን ግድግዳ ምን ለማድረግ ነው? ለመስበር። ሁለተኛው ነገር ኢየሱስ ክርስቶስ ራሱን ለማስተዋወቅ ነው፣ ራሱን ለመግለጥ ነው። ለዚች ሴት ኢየሱስ ክርስቶስ እንደዚህ አላት፣ የእግዚአብሔር ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ምን ታረጊው ነበረ? ትለምኝው ነበረ። አሁን እሱ ምን እያረገሽ ነው? እየለመነሽ ነው። ምን እያለ? ውሃ ጠጭኝ እያለ፣ ውሃ ጠማኝ እያለ ነው። ግን ይሄንን የሚልሽ አንቺ ምን ስለማታደርጊው ነው? ስለማታውቂው ነው። ብታውቂው አጠጭኝ ሳይልሽ እየተለመንክ እየተከተልሽ የህይወት ውሃን ትጠይቂው ነበረ። አያችሁ፣ እኛ እኮ ስለማናውቀው ነው ኢየሱስ አንዴ በስብከቱ፣ አንዴ በመዝሙሩ፣ አንዴ በመገለጡ፣ አንዴ በትንቢቱ እየመጣ ራሱን ለመግለጥ የተለያየ ነገር ያደርጋል። ታምራቶች፣ ድንቆች፣ ምናምኖች የሚሆኑት ምን ስላላደረግነው ነው? ስላላወቅነው ነው። ብታውቂው ኖሮ ራሱን ይግለጥልን፣ ራሱን ያብራልን። አዎ አያቸው፣ ብታውቂው ኖሮ አለ ኢየሱስ። ከዛ በኋላ ያለማወቋን ልክ የምታዩት፣ ቆይ አንተ አንደኛ ነገር ጉድጓዱ ጥልቅ ነው፣ ሳይ ደግሞ መቅጃ የለም። እሱ ብቻ አይደለም። ቆይ አንተ ራሱ ከአባታችን ከያዕቆብ ይሄን ጉድጓድ ከሰራው ትበልጣለህ? ከዚህ እኮ እሱ ጠጥቷል፣ ልጆቹ ጠጥተዋል፣ ከብቶቹ ጠጥተዋል፣ ረክተዋል። አንተ ከሱ ትበልጣለህ ወይ? ሰው ጌታን ካላወቀ ጌታን ከሌላ ነገር ጋር ያወዳድራል። ከህይወት ጋር፣ ከኑሮ ጋር፣ ካለው ነገር ጋር። ይሄ ያለማወቅ ውጤት ነው። ሰው ካላወቀ ሁል ጊዜ ያወዳድራል። በሰማይ በምድር አቻ የሌለው የናዝሬቱ ኢየሱስ፣ ሃሌሉያ። ማንም ኢየሱስ ክርስቶስን ከምንም ጋር ሊያወዳድረው አይችልም። ልናወዳድረውም አንችልም። እቺ ሴት አወዳደረችው። ኢየሱስ ክርስቶስ በሰማርያ ለማለፍ ግድ የሆነበት አንደኛውና የመጀመሪያው ነገር boundary ን ለመስበር ነው። ሁለተኛው ነገር ራሱን ምን ለማድረግ ነው? ለመግለጥ ነው። ራሱን ለመግለጥ ነው። ራሱን ለማስተዋወቅ ነው። ሶስተኛ ኢየሱስ ክርስቶስ ያለፈበት ምክንያት፣ ሁለተኛው ላይ እመጣበታለሁ ተመልሼ። ሶስተኛ ኢየሱስ ክርስቶስ ያለፈው ምክንያት ማን እንደሆነች እንደሚያውቃት ለማሳወቅ። በሰማርያ ማለፍ የፈለገው እሷ ማን እንደሆነች። ሴትየዋ በጣም ምትገርም አይነት ሴት ናት። ምትገርም አይነት ሴት ናት። ኢየሱስ ክርስቶስ ሲያነጋግራት ቀጥታ ከያዕቆብ ጋር ወሰደችው። ኢየሱስ ክርስቶስ መመለስ ፈለገ። ስለ ሕይወት ውሃ ቢነግራት ሊገባት አልቻለም። ስለዚህ መመለስ ፈለገና በቀጥታ ወደ መኝታ ቤት ገባ። ኢየሱስ ክርስቶስ መኝታ ቤት ገባና ጥያቄ ያቀረበ ኢየሱስ ክርስቶስ ምን ብሎ፣ ሂጂና ባልሽን ይዘሽ ነይ አላት። ሲላት ጊዜ ሴትየዋ ፍሬን ያዘች። እዛ ጋር ባል የለኝም። ኢየሱስ ተናገረ። ልክ ነው። አሁንም ከአንቺ ጋር ያለው እሱ ባልሽ አይደለም። ከዚህ በፊት ስንት ባሎች ነበሩሽ? አምስት ነበሩሽ። አምስት ነበሩሽ። ይሄኛውም ያንቺ አይደለም። የማናውቀው ጌታ ያውቀናል። እኛ የማናውቀው ጌታ እሱ ግን ያውቀናል፣ ያውቀናል። እና ከዛ በኋላ እቺ ሴትዮ ባነነች። ጓዳዋ ላይ ሲጫወት ወዲያውኑ አስወጣችውና አንተ ሰው አለችው፣ ስግደት እኛ በገሪዛን ላይ ነው የምናደርገው፣ እናንተ ደግሞ በዚያ ትላላችሁ አለች። ስትል ጌታ ኢየሱስ ክርስቶስ እንደዚህ አላት፣ አሁንም እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው ምን እንሆናለን? እንሰግዳለን። አምልኮ ስግደት real የሚሆነው በእውቀት ነው። እግዚአብሔር ሲገባን ሲገለጥልን፣ ክርስቶስ ሲበራልን የሚሆን ነገር ነው። ሰው ክርስቶስ ካልበራለት በስተቀር real የሆነ አምልኮ ሊያመልክ አይችልም። Real የሆነ አምልኮ በሕይወታችን ውስጥ እንዲመጣ ካስፈለገ ክርስቶስ ሊበራልን ያስፈልጋል።
ክርስቶስ ያልበራለት ሰው እውነተኛ አምልኮ ሊያመልክ አይችልም። እቺ ሴት ቁጥር 24 ላይ እንደዚህ የሚል ቃል አለች። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ካለ በኋላ ኢየሱስ ሴቲቱ ይላል፣ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም እንተዋወቅ፣ የምናገርሽ እሱ ነኝ አለ። ሃሌሉያ! ራሱን የሚያስተዋውቅ ጌታ ስሙ ይባረክ። ራሱን የሚገልጥ ጌታ ስሙ ይባረክ። You see፣ ባናውቀውም ባናውቀውም አይፈርድብንም፣ አይፈርድብንም። ራሱን ግን ምን ያደርጋል? ይገልጣል፣ ያስተዋውቃል። ኢየሱስን እኔና እናንተ መለኮታዊ እውቀት ካልመጣልን በስተቀር ልንረዳው አንችልም። ስለዚህ እላለሁ በኢየሱስ ስም ይሄ እውቀት ይለቀቅ። አዎ፣ ይሄ እውቀት ካልመጣ ወገኖቼ ልናውቀው አንችልም። በጣም የሚገርመው ነገር ኢየሱስን ካወቀችው በኋላ ይህቺ ሴት እንስራዋን ጣለችና ያደረግኩትን ነገር የነገረኝን ኑና እዩ። ራሷን ስትደብቅ የነበረች ሴት ራሷን expose አደረገች። ሰው ክርስቶስ ሲበራለት፣ ሰው ክርስቶስ ሲገለጥለት ራሱን hide አያደርግም፣ ራሱን expose ያደርጋል። ለዚህ ነው ጳውሎስ ከኃጢአተኞችም ስንተኛ ነኝ? ዋነኛ ነኝ። ምክንያቱሳ ክርስቶስ በርቶለታላ፣ ክርስቶስ ተገልጦለታላ። ክርስቶስ የተገለጠላቸው ሰዎች በምንም መልኩ ማለት ነው I am somebody አይሉ። እንደሱ አይነት ነገር የለባቸውም አይሉ፣ በፍጹም አይሉ። ክርስቶስ ሲበራልህ እንዴ መጽሐፉ ላይ እኮ በጣም የሚገርመኝ ነገር፣ በጣም የሚገርመው ነገር ምንድነው? ኢየሱስ ክርስቶስ ሲበራለት ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ነው ያለው። ወዲያው ገባው፣ በቃ ታየው። ውስጣችንን የሚገልጥ ማንነታችንን እንድናይ የሚረዳ መለኮታዊ መገለጥ ወደኛ ይምጣ። አዎ፣ እሱ ዋና ነገር። መለኮታዊ መገለጥን ካላገኘን በስተቀር እኔና እናንተ ስለ ኢየሱስ ክርስቶስ ልናወራ እንችላለን፣ ልንዘምር እንችላለን፣ ልንጸልይ እንችላለን፣ ልንሰብክ እንችላለን፣ whatever የትኛውንም ነገር ልንሰራ እንችላለን። ሶስተኛው ነገር የቤተ መቅደስ ሰዎች ኢየሱስን አላወቁትም። ዓለም አላወቀችውም። የሰማርያይቱ ሴት አላወቀችውም። የቤተ መቅደስ ሰዎች ኢየሱስን አላወቁትም። መጽሐፍ ቅዱስ ስንመለከት ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ቃል ስናነብ clearly የሚያስቀምጠው ሐሳብ አለ። ይህንን ክፍል ስናነበው ከመወለዱ ጀምሮ አይነ ስውር ስለሆነው ሰው ነው የሚናገረው እና ይህንን ሰው ስንመለከት መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ጭቃ ቀባና ፈወሰው። ከፈወሰው በኋላ ቁጥር 16 ላይ ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያለውን ምልክቶች ሊያደርግ ይችላልን አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም የሚገርመው ነገር ነብይ ነው አለ። ይህ ሰውዬ ምንድን ነው አለ? ነብይ ነው አለ። አይኔን አይደል ያበራው? ሃሌሉያ! አይኔን ነው አይደል ያበራው? አዎ፣ ነብይ ነው። በቃ እኔ ነብይ ብየዋለሁ አለ። ይሄ በእውቀት የሆነ ንግግር ነው እንጂ በመገለጥ የሆነ ንግግር አይደለም። በፍጹም አይደለም። ምክንያቱም ነቢያቶቻቸው በእስራኤል መካከል የተለያዩ ተአምራትን ስለሚሰሩ ኢየሱስ ክርስቶስ ዓይኖቼን ካበራ ከነቢያት አንዱ መሆን አለበትና ይሄ ሰውዬ ነቢይ ነው አለ። ከዚያ በኋላ ወላጆቹን ጠሩ። ወላጆቹን ጠሩና ቆይ ይሄኛው ሰውዬ ለማንኛውም ይቀመጣሉና ወላጆቹን ጠሩ። ሲጠሯቸው ወላጆቹ ምን አሉ? እኛ ልጃችን አይነ ስውር ሆኖ እንደተወለደ እናውቃለን። አሁን ደግሞ እያየ እንደሆነ እናያለን። ግን እንዴት እንዳየ ስለማናውቅ እሱ ምንድን ነው? ሙሉ ሰው ነው። እሱን ጠይቁት ተባለ። ከዚያ በኋላ ቁጥር 25 ላይ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበሩ አሁን እንዳይ ይህንን አንድ ነገር አውቃለሁ አለ። ተመልከቱ። ከዛ ቁጥር 30 ላይ ሰውየውን መለሰ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ፣ ከላይ ስትጀምሩ ሙሴን እግዚአብሔር እንደተናገረው እናውቃለን፣ ይሄ ግን ከየት እንደሆነ እኛ አናውቅም ነው ያሉት ቃል በቃል ሲሉ፣ ከየት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እውር ሆኖ የተወለደውን ዓይኖቹን ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለው ነበረ። መልሰውም አንተ ሁለንተና በኃጢአት የተወለደ አንተም እኛን ታስተምራለህ አሉት። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ካንተ ጋር የሚነጋገረው እርሱ ነው አለው። እርሱም አሁን ቀጥሎ ያለውን ነገር ስሙ። ቅድም ነቢይ አይደል ያለው? እርሱም ጌታ ሆይ አምናለሁ አለ። ምን ሆነለት? ሰገደለት ይላል። ክብር ለኢየሱስ ይሁን። ይሄኛው መለኮታዊ መገለጥ ነው። ስለ ኢየሱስ ክርስቶስ በንባብ ብዛት አንረዳም። እኔና እናንተ ስብከት በመስማት ብዛት አንረዳም። የተለየ ጾም ጸሎት በመያዝ ብዛት አንረዳም። ራሱ እግዚአብሔር ሲገልጥልን ኢየሱስን እናውቀዋለን።